በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይህ የሐመረ ወንጌል ዘኢትዮጵያ መንፈሳዊ የቴሌቪዥን ፕሮግራም ነው።
የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ በጌታችንና በመድኃኒታችን በኢየሱስ ክርስቶስ ስም ሁላችሁንም ሰላም እንላችኋለን። እግዚአብሔር አምላክ የተመሰገነ ይሁን። እንደተለመደው ከእናንተ ከተመልካቾቻችን ጥያቄዎች ተልከውልን በመመለስ ላይ እንገኛለን። ዛሬም አንድ ጥያቄ ይዘን ቀርበናል። ይህም በመንፈስ ቅዱስ ዙሪያ ብዙ የተለያዩ ጥያቄዎችን ተጠይቀናል። ዛሬ ቤተክርስቲያንና መንፈስ ቅዱስ ያላቸውን ህብረት፣ ያላቸውን ቁርኝትና በአሁኑ ሰዓት ደግሞ መንፈስ ቅዱስ በቤተክርስቲያን ላይ እየሰራ ያለውን አገልግሎት በተመለከተ የተለያዩ ጥያቄዎች አሉና ዛሬ እሱን ይዘን ቀርበናል። ከዚህ ፕሮግራማችን ብዙ ቁም ነገሮችን ደግሞ እንደምትካፈሉ እናምናለን። መልካም የውይይት ጊዜ ይሁንልን። ውይይታችንን ከመርጌታ ጽጌ ዛሬ እንጀምራለን። ለመግቢያ ያህል እንዲሆነን ቤተክርስቲያንና መንፈስ ቅዱስ ያላቸው ትስስር፣ ያላቸው ግንኙነት ምን ይመስላል ከሚለው ጥያቄ እንጀምር።
እግዚአብሔር አምላካችን ስሙ የተባረከ ይሁን። የመንፈስ ቅዱስ እና የቤተ ክርስቲያን አንድነት ወይም ግንኙነት በሁለት መልክ የሚታይ አይደለም። መልኩ አንድ ነው። ቤተ ክርስቲያን ይህች ናት፣ መንፈስ ቅዱስ ደግሞ ይህ ነው ብለህ በሁለት አቅጣጫ የምታሳያቸው ሁለት አካላት ናቸው ማለት ይከብዳል። ምክንያቱም ክርስቶስ ያለው፣ መንፈስ ቅዱስ ያለው በቤተ ክርስቲያን ውስጥ ስለሆነ፣ ቤተ ክርስቲያን ደግሞ የምትኖረው በመንፈስ ቅዱስ ስለሆነ፣ አካሏም፣ ሕይወቷም፣ መልኳም፣ መገለጫዋ፣ እኔነቷ በአጠቃላይ መንፈስ ቅዱስ ነው። ስለዚህ ቤተ ክርስቲያንን ከመንፈስ ቅዱስ ለይተህ ብታያት አሕዛብ ናት። ቤተ ክርስቲያን የሚል ስም ጨርሶ ሊኖራትም አይችልም፣ አይገባትም። ስለዚህ ቤተ ክርስቲያንን በመንፈስ ቅዱስ ስታያት ነው ቤተ ክርስቲያን ወይም ደግሞ የክርስቶስ ሙሽራ የሚል ስም ይዛ የምታገኛት። እና በጣም ጥብቅ ነው የመንፈስ ቅዱስና የቤተ ክርስቲያን ህብረት ወይም አንድነት፣ የማትፈተው የማትለየው ጥብቅ ቁርኝት ያለው ነው። ሰጪው ክርስቶስ ነው። በክርስቶስ ጥያቄ በክርስቶስ ምልጃ የመጣ ሀብት ነው። በነቢያት ምልጃ አይደለም፣ በሐዋርያት ምልጃ አይደለም መንፈስ ቅዱስ የመጣው። እኔ አብን እለምናለሁ። ስለዚህ አብ ደግሞ አጽናኙን ይልክላችኋል። እርሱ ደግሞ በውስጣችሁ ስለሚኖር ዓለም አያየውም፣ አያውቀውም። ስለዚህ በቤተ ክርስቲያን ውስጥ ነው ያለ መንፈስ ቅዱስ። እስትንፋሷ ነው፣ ምሪቷ ነው። በቃ የዕለት ተዕለት እንቅስቃሴዋ ስለሆነ ቤተ ክርስቲያንን ከመንፈስ ቅዱስ ለይተህ ወይም አውጥተህ ልታያት የምትችልበት አቅም የለህም። እኔ በዚህ መንገድ ነው የምገልጸው ቤተ ክርስቲያንና መንፈስ ቅዱስ። አስቀድሞ በኢዩኤል ትንቢትም ተነግሯል። መጽሐፈ ኢዩኤል ትንቢተ ኢዩኤል ላይ ስትመለከት ምዕራፍ 2 ላይ በሰፊው የተገለጸውን በሐዋርያት መጽሐፍ ላይ ታገኘዋለህ። ሁለቱም ክፍል ኢዩኤል ላይ የተነገረውም በሐዋርያት ሥራ ላይ የተነገረውም አንድ ስለሆነ መንፈስ ቅዱስ ወርዶ ቤተ ክርስቲያን የተመሰረተች ጊዜ የሆነውን ነገር ብቻ ላንብበው። የሐዋርያት ሥራ ምዕራፍ 2 ከቁጥር 17 ጀምሮ ያለውን ነው የማነበው። እግዚአብሔር ይላል። ከላይ ምን ይላል? ቁጥር 16 ላይ ይህ በነቢዩ በኢዩኤል የተባለው ነው ብሎ ነው የሚጀምረው። እግዚአብሔር ይላል፣ በመጨረሻው ቀን እንዲህ ይሆናል፣ ሥጋ በለበሰው ሁሉ ላይ ከመንፈሴ አፈሳለሁ። ወንዶችና ሴቶች ልጆቻችሁም ትንቢት ይናገራሉ፣ ጎበዞቻችሁም ራእይ ያያሉ፣ ሽማግሌዎቻችሁም ሕልም ያልማሉ። ደግሞም በዚያች ወራት በወንዶችና በሴቶች ባሪያዎቼ ላይ ከመንፈሴ አፈሳለሁ፣ ትንቢትም ይናገራሉ። ድንቆችን በላይ በሰማይ ምልክቶችንም በታች በምድር እሰጣለሁ። ደምም እሳትም የጢስ ጭጋግም ይሆናል። ታላቅ የሆነ የተሰማም የጌታ ቀን ሳይመጣ ፀሐይ ወደ ጨለማ ጨረቃም ወደ ደም ይለወጣሉ፣ የጌታን ስም የሚጠራም ሁሉ ይድናል ብሎ ይሄንን ሐዋርያው ጴጥሮስ ተናግሮታል። ከኢዩኤል የተነገረው እንዳለ ሙሉ ቃል ነው ያመጣው። ይህን ክፍል ስትመለከተው የቤተ ክርስቲያን የምስረታ ቀን ነው የተነገረው። ነቢዩ ኢዩኤል በዘመኑ ስለሆነ ነገር አይደለም የተናገረው፣ እዚህ ላይ ስለሆነው ነገር ነው የተናገረው። በእነሱ ዘመን እንደዚህ አይነት ነገር እንደማይሆን ነቢዩ ያውቃል። ለእያንዳንዳቸው የተሰጠ የትንቢት ጸጋ አለ። ከዚያ ያለፈ እንደዚህ አይነት ግዙፍ ነገር ግን አልታየም። መንፈስ ቅዱስ በእንደዚህ አይነት ሁኔታ ወርዶ ይህንን ግዙፍ ስራ ሲሰራ በነቢያት ጉባኤ ታይቶ አይታወቅም። ስለዚህ ነቢያት ሁሉ እንዲሁም የተናገሩትን ስንመለከት፣ የተስፋውን ቃል ሁሉ ስንመለከት ወደዚህ ነው ትኩረቱ እና የመንፈስ ቅዱስ ስራ ነው። እንዲሁም የቤተ ክርስቲያን ምስረታ፣ ይሄ የሐዋርያት ስራ የሚባለው ታሪክ የቤተ ክርስቲያን ምስረታ ታሪክ ነው። የሚገርመው ነገር የጥንት አባቶቻችን የሐዋርያት ስራ የሚለውን የመንፈስ ቅዱስ ስራ ብለው ነበረ ርዕስ ሰጥተው የሚናገሩት የነበረ። ግብረ ሐዋርያት የሚለውን በግዕዝ ግብረ መንፈስ ቅዱስ ብለው ነበር የሚናገሩት የነበረ። ነገሩ እውነታቸውን ነው። መንፈስ ቅዱስ በሐዋርያት ላይ አድሮ የሰራው ስራ ነው። ይሁንና የኋላ ዘመን ሊቃውንት መጽሐፍ ቅዱስን እየመረመሩ ርዕስ ምዕራፍና ቁጥር ሲሰጡ ምንድን ነው ያደረጉት? መንፈስ ቅዱስ በአካል እንደ ክርስቶስ ተገልጦ ስላልሰራ የመንፈስ ቅዱስ ስራ ነው ከምንል በሐዋርያት አድሮ የሰራው ስለሆነ የሐዋርያት ስራ ብንለው፣ በመንፈስ ቅዱስ የተናገሩት ያስተማሩት ብንለው የቀና ይሆናል። የመንፈስ ቅዱስ ካልነው ግን ሐዋርያትን በግዘፍ የተገለጡትን ያገልብናል። መንፈስ ቅዱስ በእናንተ ላይ አድሮ ይሰራል፣ ይናገራል የተባለውን ነገር ብቻ ብንገልጠው ይሻላል ብለው ግብረ ሐዋርያት የሚል ርዕስ ነው የሰጡት። ይሄ በሁሉም ዓለም አቀፍ ስም ተቀባይነት አግኝቶ የሐዋርያት ስራ እየተባለ የሚጠራው በየቋንቋው። እና እንግዲህ መንፈስ ቅዱስ በመጀመሪያዋ ቤተ ክርስቲያን ላይ ይህንን የመሰለ ሕልውናና ስራ ነው ያለው። ይህ መንፈስ ቅዱስ ያን ጊዜ እንደተገለጠ እስከ ዓለም ፍጻሜ ድረስ ደግሞ ቤተ ክርስቲያንን እየመራ፣ እያነጸ፣ እያሳደገ ወደ ክርስቶስ ሙላት እያመጣ ይኖራል አለ ማለት ነው። በመጨረሻ ላይም መንፈሱና ሙሽራይቱ ና ይላሉ ነው የሚለው። የሰማ ሁሉ ና ይበል ነው የሚለው እና መንፈስ ቅዱስ አሁንም በቤተ ክርስቲያን እየሰራ ይገኛል።
እስኪ መሪጌታ ሙሴ ደግሞ እስኪ እዚህ ሀሳብ ላይ ምን ትላለህ? የቤተ ክርስቲያንና የመንፈስ ቅዱስ ግንኙነት ምን ይመስላል?
መርጌታ ጽጌ በደንብ አድርጎ ገልጾታል። ቤተ ክርስቲያንን ከመንፈስ ቅዱስ ለይቶ ማየት ይከብዳል። ቤተ ክርስቲያንን ቤተ ክርስቲያን ያሰኛት መንፈስ ቅዱስ ስለሆነ ቤተ ክርስቲያንን ከመንፈስ ቅዱስ ከለየን መርጌታ ጽጌ እንዳለው ቤተ ክርስቲያን የሚል ስም የሚሰጣት አይገባውም። ምንድነው የሚሆነው? የሰፈር እድር ነው የምትሆነው። የሰፈር ማህበር ነው የሚሆነው።
የሰዎች
የሰዎች ስብስብ ብቻ ነው የሚሆነው። ስለዚህ ቤተ ክርስቲያንን ቤተ ክርስቲያን ካሰኛት አንዱ፣ የክርስቶስ አካል ካሰኛት አንዱ ነገር የመንፈስ ቅዱስ አብሮነት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ከትንሣኤው በፊት፣ ከሞቱም በፊት፣ ከትንሣኤውም በኋላ በተደጋጋሚ ስለ መንፈስ ቅዱስ ይናገር ነበር። ለምሳሌ ከትንሣኤው በኋላ ሐዋርያ ሥራ ምዕራፍ 1 ላይ እንደዚህ አላቸው። እርሱም አብ በገዛ ስልጣኑ ያደረገውን ወራትና ዘመናትን ታውቁ ዘንድ ለእናንተ አልተሰጣችሁም። ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌምም በይሁዳም በሰማርያም እስከ ምድር ዳርቻ ድረስ ምስክሮቼ ትሆናላችሁ። አሁን መንፈስ ቅዱስ ኢየሱስ ክርስቶስ እየተናገረው ስለማን ነው? ስለ መንፈስ ቅዱስ ነው። የእናንተ ህብረት፣ የእናንተ ማንነት ሊገለጽ የሚችለው፣ ኃይል ልታገኙ የምትችሉት፣ ቤተ ክርስቲያን ልትመሰረት የምትችለው በምንድን ነው እያለ በመንፈስ ቅዱስ ነው። ያለበለዛ አሁን ወንጌል መመስከር አትችሉም። አሁን ማገልገል አትችሉም። ህብረታችሁ ሊቆም አይችልም ነው እያለ ያለው ማለት ነው። ኃይል የምታገኙት፣ ብርታት የምታገኙት፣ ልትጠነክሩ የምትችሉት ማን ሲመጣ ነው? መንፈስ ቅዱስ ሲመጣ ነው። በዚህ ቃል መሰረት ሐዋርያ ሥራ ምዕራፍ 2 ላይ በዓለ 50 የተባለው ቀን በደረሰ ጊዜ ሁሉም በአንድ ልብ ሆነው ይላል። አሁን ህብረት አለ። ህብረቱ ግን ወደ ምን አልመጣም? ወደ መንፈስ ቅዱስ ህብረት ነው የሚመጣው። ገና ነው ግን አሁን ግን ሊመጣ ነው ማለት ነው። በተስፋው ቃል መሰረት ወደ መንፈስ ቅዱስ ህብረት ሊገባ ነው። ያ ህብረት ማለት ነው። ካለ በኋላ በአንድ ልብ ሆነው አብረው ሳሉ ድንገት እንደሚነጥቅ አውሎ ነፋስ ከሰማይ ድምፅ መጣ። ተቀምጠው የነበሩበትን ቤት ሁሉ ሞላው። እንደ እሳትም የተከፋፈሉ ልሳኖች ታዩአቸው፣ በእያንዳንዳቸውም ላይ ተቀመጡባቸው። በሁሉም መንፈስ ቅዱስ ሞላባቸው። አሁን ህብረት ተጀመረ። በተስፋው ቃል መሰረት ኢየሱስ ክርስቶስ በተናገረው ቃል መሰረት መንፈስ ቅዱስ እዛ ጉባኤ ላይ መጣ። ቤተ ክርስቲያን ምን አለች? ተመሰረተች። ቤተ ክርስቲያን አካል ለበሰች። እመሰርታታለሁ ያላትን ቤተ ክርስቲያን እዚህ ጋር ሲመሰርታትና አካል ለብሳ ስትገለጥ፣ በመንፈስ ቅዱስ አካል ለብሳ ምን ስትል ነው የምናያት? ስትገለጥ ነው የምናያት። መንፈስ ቅዱስ ባይመጣስ ኖሮ ቤተ ክርስቲያን የምትባል ነገር አትኖርም ነበር፣ ልትኖርም አትችልም ማለት እንችላለን።
ምክንያቱም በሰዎች ጥበብ የምትመራ አይደለችም።
አይደለችም። በመንፈስ ቅዱስ የምትመራ ናት። በመንፈስ ቅዱስ ሕልውና የተያዘች ናት። ያልበለዛ ቤተ ክርስቲያንን ከመንፈስ ቅዱስ ለይተን እንመልከት ብንል አሁን መርጌታ ጽጌም ያለው ነገር ነው የሚሆነው። ሰዋዊ ተቋም ብቻ ነው የሚሆነው ማለት ነው። እሱን ቤተ ክርስቲያን ልንለው አንችልም። ስለዚህ ቤተ ክርስቲያንን ከመንፈስ ቅዱስ ለይተን ማየት አንችልም። ስለዚህ አንዲት ተቋም ቤተ ክርስቲያን ነኝ ካለች ማን ሊኖራት ይገባል? መንፈስ ቅዱስ ሊኖራት ይገባል። በመንፈስ ቅዱስ ቁጥጥር ስር ልትሆን ይገባል። ሐዋርያት ሥራ ላይ የምንመለከተው ይሄን ነው። ኢየሱስ ክርስቶስ በተደጋጋሚ ሲያስተምር አጽናኙ ይመጣል፣ ያስተምራችኋል፣ ይመክራችኋል፣ ወደ እውነት ሁሉ ምን ይላችኋል የሚለው ይመራችኋል የሚል ቃል እናገኛለን።
እንግዲህ በአንድ ሀሳብ ላይ አሁን እንስማማለን ማለት ነው። የቤተ ክርስቲያንና የመንፈስ ቅዱስን ግንኙነት አሁን ከተብራራው ሀሳብ ላይ ተንተርሰን አንድ መቋጫ መስጠት እንችላለን። የቤተ ክርስቲያን ኃይሏም ጉልበቷም መልኳም መንፈስ ቅዱስ ነው ማለት ነው። ምክንያቱም ጌታም በዚህ በሉቃስ ወንጌል ምዕራፍ 24 ቁጥር መጨረሻ አካባቢ እንደዚህ ላይ ቁጥር 49 ላይ እነሆ አባቴ የሰጠውን ተስፋ እኔ እልክላችኋለሁ፣ እናንተ ግን ከላይ ኃይልን እስክትለብሱ ድረስ በኢየሩሳሌም ቆዩ። ስለዚህ እነዚህ ሰዎች አሁን የቀራቸው እውቀት አይደለም፣ ስልጠና አይደለም። መማር የሚገባቸውን ጌታ በነበረበት ዘመን ጥሩ አድርጎ አስተምሯቸዋል፣ ጥሩ አድርጎ አሰልጥኗቸዋል። ያ ማለት ምን ማለት ነው? ቤተክርስቲያን እውቀት ብቻ ሊመራት አይችልም። ስለ ክርስቶስ ማወቅ አንድ ነገር ነው። ያወቅከውን እውቀት ግን በአንተ ማንነት ሳይሆን በሚመጣው መንፈስ በሚገለጥልህ ኃይል ነው ቤተክርስቲያን ልትራመድ የምትችለው። ስለዚህ ጌታ መማር ያለባቸውን መሰልጠን ያለባቸውን ካሰለጠናቸው በኋላ ነገር ግን የሚመራችሁ ኃይል፣ አቅም፣ ጉልበት እስኪመጣ ድረስ ወዴትም እንዳትንቀሳቀሱ። ስለዚህ በእውቀትህ ቤተክርስቲያንን ልትመራት አትችልም ማለት ነው። በግል እውቅና፣ በግል አስተሳሰብህ፣ በግል ብስለትህ ቤተክርስቲያን ልትመራት አትችልም። ምንም እውቀቱ ቢኖር እውቀቱ በመንፈስ ነው መገለጥ ያለበት። ስለዚህ ያንን ጌታ ደግሞ ምን ብሎታል? ኃይል ብሎታል። ኃይልን እስክትለብሱ የት ቆዩ ነው ያላቸው? በኢየሩሳሌም ቆዩ። ስለዚህ ቤተክርስቲያን ያላትን እውቀት ያላትን ልምድ መጠቀም የምትችለው መንፈሱ በመራት መጠን ነው። ስለዚህ የቤተክርስቲያን አቅሟም ጉልበቷም ኃይሏም መንፈስ ቅዱስ ነው። መንፈስ ቅዱስ ከሌለ ቤተክርስቲያን ቅድም እንዳልነው የሆኑ ሰዎች ስብስብ፣ የተማሩ ሰዎች ስብስብ ሊሆን ይችላል፣ የሀብታሞች ስብስብ ሊሆን ይችላል፣ ወይም የድሆች ስብስብ ሊሆን ይችላል። ነገር ግን መንፈሱ ሲመጣ ያንን ስብስብ ወደ አንድ መልክ ያመጣዋል። ቤተክርስቲያን የሚል መልክ የሚኖረው መንፈስ ቅዱስ ሲኖር ነው። የዛን ጊዜ ስብከቱ ሁሉ ክርስቶስን የሚገልጥ ይሆናል። አገልግሎቱ ሁሉ የክርስቶስን መልክ የሚናገር ሊሆን ይችላል። ከዛ ውጭ ከሆነ ግን መልኩ የሌላ መልክ ነው ሊሆን የሚችለው፣ አገልግሎቱም የሌላ አገልግሎት ሊሆን ነው የሚችለው። ስለዚህ ለመነሻ ያህል እንደዚህ ካለን ወደሚቀጥሉት ጥያቄዎች ደግሞ እንሂድ። እንግዲህ መንፈስ ቅዱስን ከቤተ ክርስቲያን ቤተ ክርስቲያንንም ከመንፈስ ቅዱስ ለያይተን አናይም ካልን አሁን ወደ አንድ ጥያቄ እንምጣ። ምክንያቱም ኃይልን እስክትለብሱ እንዳትወጡ ተባሉ። እነዚህ ሰዎች በጸሎት ሆነው በጉጉት ሆነው ይሄንን ኃይል ሲጠብቁ ነበረ። ይሄ ኃይል መጣ። ከመጣ በኋላ እቺ ጅማሬ ላይ ያለችው ቤተክርስቲያን አገልግሎቷ እንዴት ነበር? ህይወቷ እንዴት ነበረ? ምን ያህል ከመንፈስ ቅዱስ ጋር ትጓዝ ነበረ የሚለውን እስቲ እሱን ደግሞ እኔ መሪጌታ ጽጌ።
አስቀድሞ እንደተባለው መንፈስ ቅዱስ በኢየሱስ ክርስቶስም ተነግሯቸው ነበር ለሐዋርያት። ዮሐንስ እኔ ለንስሐ በውሃ አጠምቃችኋለሁ፣ ከኔ በኋላ የሚመጣው ግን በእሳት በመንፈስ ቅዱስ ያጠምቃችኋል አላቸው። ኢየሱስ ክርስቶስ ይህንን ያመጣል። በእሳት ማጥመቅን በመንፈስ ቅዱስ ማጥመቅን ያመጣል ኢየሱስ። ኢየሱስ ለሐዋርያት መንፈስ ቅዱስ ያለ ኢየሱስ አይመጣም። በነገራችን ላይ ከኔ በኋላ የሚመጣው ይህን ያደርጋል ሲል ዮሐንስ መንፈስ ቅዱስ በኢየሱስ ክርስቶስ እንደሚሆንና በኢየሱስ ክርስቶስ አገልግሎት መጠናቀቅ የሚመጣ መሆኑን፣ በኢየሱስ ክርስቶስ ጥያቄና ምልጃ የሚመጣ መሆኑን ነው ዮሐንስ እየተናገረ ያለው። ስለዚህ ኢየሱስ ክርስቶስ ደግሞ ለሐዋርያቱ ምን አላቸው? የምነግራችሁ ብዙ ነገር ነበረኝ አላቸው። አሁን ልትሸከሙ የእውቀት ቢሆን ኑሮ ተናግሮ አስተምሮ በጨረሰ ነበር። ነገር ግን ብነግራችሁ ሊነግራቸው እየወደደ ነገር ግን እንደማይችሉት ስለሚያውቅ የምነግራችሁ ብዙ ነገር ነበረኝ፣ ነገር ግን አሁን ልትሸከሙት አትችሉም። የእውነት መንፈስ በመጣ ጊዜ ግን እርሱ ወደ እውነት ሁሉ ይነግራችኋል፣ ይመራችኋል፣ የነገርኳችሁንም ሁሉ ያሳስባችኋል። እርሱ መጥቶ ደግሞ እኔን ያከብረኛል ያለ። አሁን የመንፈስ ቅዱስ መምጣት ለሶስት ነገሮች ነው። አንደኛ የተነገረውን ለማሳሰብ ነው። ሁለተኛ ወደ እውነት ለመምራት ነው። ሶስተኛ ኢየሱስን ለማክበር ነው። አሁን መንፈስ ቅዱስ ከመንፈስ ቅዱስ መውጣት ማለት እነዚህን ነገሮች ማጣት ማለት ነው። ቤተ ክርስቲያን ከዚህ ወጣች ማለት ኢየሱስን ማክበር ታጣለች። ብቸኛ የሆነውን ጌታ መንፈስ ቅዱስ ለእርሱ ክብር ብሎ የመጣው ኢየሱስን ብቻ ሊያከብር የመጣውን መንፈስ ቅዱስን ካጣች ሌላ ነው ማክበር የምትጀምረው፣ ሌላ ነው መቀላቀል የምትጀምረው። ስለዚህ መንፈስ ቅዱስ ኢየሱስን ሊያከብር ይመጣል። ሁለተኛ ወደ እውነት ይመራሃል። አንተን አትሳሳትም። ምሪት ከእሱ ነው የምትጠብቀው። ከተማርከው ከሰርቲፊኬትህ ከዲፕሎማ አይደለም፣ ከእሱ ነው። እውነት ለመናገር እንደሱ ከመንፈስ ቅዱስ ነው የምትጠብቀው ምሪት። ይሄን እውቀት ቤተ ክርስቲያን ብታውቀው ችግር የለም። እውቀትን እየተቃወምን አይደለም። ትምህርት ቤትን እየተቃወምን አይደለም። እንዲሁም መንፈስ ቅዱስ ከደቀ መዛሙርት ነው ሲገኝ የምናየው ብዙ ጊዜ። በሐዋርያትም የምናየው ከኢየሱስ ደቀ መዛሙርት ላይ ነው የምናገኘው መንፈስ ቅዱስን። ስለዚህ እንደ መነሻ የሚያደርገው በነቢያት ጉባኤም ቢሆን እንኳን በእነ ሳሙኤል ጉባኤ መንፈስ ቅዱስ ነበረ። በነቢያት ጉባኤ እንደዚህ ይገኝ ነበር። ቤተ ክርስቲያን ላይ ደግሞ እንደዚህ አማኞች ሰብሰብ ብለው ደቀ መዛሙርት ሰብሰብ ብለው ሲገኙ መንፈስ ቅዱስ ይገለጣል። እና የመንፈስ ቅዱስ ዋና መምጣት ለዚህ ዓላማ ነው። መንፈስ ቅዱስን ስታጣው ብዙ ነገሮችን ታጣለህ። የተማርከውን እንኳን ታጣለህ። ማለት ማሰብ ያቅትሃል። ወደ ፍልስፍናና ወደ ምርምር ወዳልሆነ ስህተት ውስጥ ትገባለህ። ስለዚህ የተማርከውን እንኳን ትክክለኛነቱን የምታረጋግጠው በመንፈስ ቅዱስ ሲሆን ነው። አለበለዚያ አንተው በአንተ ስትፈልገው ትስታለህ ማለት ነው። እና መንፈስ ቅዱስ ይመጣል ብሎ ኢየሱስ ክርስቶስ እነዚህን ነገሮች ሲናገር ትክክለኛ ስራ የሚሰራና ቤተ ክርስቲያንን በጥንቃቄ የሚጠብቅ መሆኑን ለማሳየት ነው። ሉቃስ ወንጌሉን ጽፎ የሐዋርያትን ስራ ሲጽፍ ለቴዎፍሎስ የተናገረው ነገር አለ። ልክ ዮሐንስ የተናገረውን ደግሞ ነው የተናገረው። በሐዋርያት ሥራ ምዕራፍ 1 ከቁጥር 5 ላይ ያለውን ስንመለከት ዮሐንስ በውሃ አጥምቆ ነበር። ምንድን ነው የሚለው? ኢየሱስ የተናገረውን ነው ሉቃስ የሚናገረው እዚህ ላይ። ከኔ የሰማችሁትን አብ የሰጠውን የተስፋ ቃል ጠብቁ። ዮሐንስ በውሃ አጥምቆ ነበርና እናንተ ግን ከጥቂት ቀን በኋላ በመንፈስ ቅዱስ ትጠመቃላችሁ አላቸው። አየህ፣ ዮሐንስ የተናገራትን ዮሐንስ ከኔ በኋላ የሚመጣው በእሳትም በመንፈስ ቅዱስ ያጠምቃችኋል ብሎ ነበር። ኢየሱስ ደግሞ ይህንኑ ቃል ትጠመቃላችሁ አላቸው። በመንፈስ ቅዱስ ትጠመቃላችሁ። እንግዲህ ጥምቀት ማለት ያንተ የምታደርገው ነው። ሰው እያንዳንዱ ሰው መጠመቅ አለበት፣ በመንፈስ ቅዱስ መጠመቅ አለበት ሲባል እያንዳንዱ ሰው መንፈስ ቅዱስን እያንዳንዱ ለራሱ ሊያደርገው ይገባል ማለት ነው። በሞግዚት አትቀበለው፣ በቤተሰብ አትቀበለው መንፈስ ቅዱስን። እያንዳንዱ ሰው ልክ ኢየሱስ ክርስቶስን ለቤዛነት እያንዳንዳችን በነፍስ ወከፍ እንደምንቀበለው ሁሉ መንፈስ ቅዱስን ደግሞ ለጥቅማችን እያንዳንዳችን እንቀበለዋለን። እርሱ እንደወደደ ደግሞ ለቤተ ክርስቲያን ጥቅም ሲል ለአንተ የማስተዳደር፣ ለእሱ ልሳን የመተርጎም፣ ለሌላው ደግሞ በልሳን የመናገር፣ ለሌላው ደግሞ ልዩ ልዩ ጸጋ አለ የማስተማር ይሰጣል። ስለዚህ ወደ ቤተ ክርስቲያን ሲመጣ ለጥቅምና ቤተ ክርስቲያንን ለማነጽ ነው። እንግዲህ መንፈስ ቅዱስ እና ቤተ ክርስቲያን አሁን በሐዋርያት ስራ ላይ ስትመለከታቸው እያንዳንዱ ሐዋርያ ከክርስቶስ መማሩ በቂው ነበረ። ክርስቶስ የተናገረውን እንኳን ቢያስተምሩ በቂያቸው። ምንም የተሳሳተ መምህር አይደለም። እንዲህ ይሆን ይሆን፣ ቆይ እስቲ ላንብብ፣ ቆይ እስቲ ሌሎችን ልጠይቅ ብሎ የሚጨነቅ መምህር አይደለም ያስተማራቸው። ከራሱ ከውስጡ እውነት የሚቀዳለት የእውነት አባት ነው ያስተማራቸው። ከሱ መማር በራሱ በቂ ነው። እኛ እውነት ልንገርህ ዛሬ አንቱ ከተባሉ መምህራን አንድ ዓመት ወይም ደግሞ 6 ወር ኮርስ ወስደን እንኳን ጉራችን መከራ ነው። እገሌ ነው ያስተማረኝ፣ እኔ እኮ ከገሌ ተምሬያለሁ፣ እገሌ እኮ የምስክር ወረቀት ሰጥቶኛል እያልን ስንት መከራችን እናያለን። ከኢየሱስ ክርስቶስ የተማሩትማ እንኩራ ቢሉ ምን ያህል መኩራት ይገባቸዋል። ግን የሚገርመው ኢየሱስ ክርስቶስ እንኳን የራሱን ትምህርት ብቻ በቂ እንደሆነ ሳይሆን ያሳያቸው መንፈስ ቅዱስ ይመጣል ነው ያላቸው። ስለዚህ ያ መንፈስ ቅዱስ በመጣ ጊዜ ግን ቤተ ክርስቲያን በመንፈስ ቅዱስ መመራት ጀመረች። ሁለንተና ነገሯ መንፈስ ቅዱስን ተሞልቶ፣ በቃ ጳውሎስ መንፈስ ቅዱስን ተሞልቶ በርያሱስን ትኩር ብሎ ተመለከተው አይደል? ጴጥሮስ መንፈስ ቅዱስን ተሞልቶ ጉባኤውን ሰበከ፣ አስተማረ። እስጢፋኖስ መንፈስ ቅዱስን ተሞልቶ ሰበከ። እያንዳንዱን ሐዋርያ ስትመለከተው ያለ መንፈስ ቅዱስ የተናገረ ሐዋርያ የለም። የግድ መንፈስ ቅዱስ ወሳኝ ነው። ለእያንዳንዱ ሐዋርያ ለራሱ ሕይወት እንዴ በጸሎት እንኳን ስንደክም በእኛ ውስጥ ሆኖ እንዲቃትት መንፈስ ቅዱስ ወሳኝ ነው። የነገውን ጉዟችንን አስተካክለን ለመውጣት የነገውን ምሪት ለማወቅ መንፈስ ቅዱስ ወሳኝ ነው። ዛሬውኑ ወደ ጉባኤ ለመሄድ መንፈስ ቅዱስ ወሳኝ ነው። እባክህ ጌታዬ ብቻዬን አታቁመኝ፣ በእኔ ላይ መንፈስ ቅዱስ ይናገር ብሎ መውጣት የግድ ወሳኝ ነው እና በጣም አስፈላጊ ነው። መንፈስ ቅዱስ ቤተ ክርስቲያን በመንፈስ ቅዱስ የምትመራበት ዋና ምክንያቱ ከመንፈስ ቅዱስ ስትወጣ የምትስትና የምትደክም የምትጠፋ ስለሆነ የግድ መንፈስ ቅዱስ ያስፈልጋታል ማለት ነው። እንግዲህ ቤተ ክርስቲያን በመጀመሪያው የሐዋርያት ስራ ላይ ነው እንግዲህ የመጀመሪያዋ ቤተክርስቲያን የምትገለጠው። ከነሱ ጊዜ ጀምረህ እነሱ የተኳቸውን ደቀ መዛሙርት እንኳን ስትመለከት መንፈስ ቅዱስ አለ። እና አንቲጳስ ስትመለከተው ታማኙ ምስክሬ አንቲጳስ ነው ያለው ኢየሱስ ክርስቶስ። ራእይ ምዕራፍ 2 ላይ ስትመለከት ታማኙ ምስክሬ አንቲጳስ ነው ያለው። ታማኝ ምስክር መሆን ያለ መንፈስ ቅዱስ አይገኝም፣ ዝም ብሎ አይመጣም። ሐዋርያው ጳውሎስ እነ ጢሞቴዎስን እነ ቲቶን እጁን ጭኖ ከጸለየባቸው በኋላ፣ ከሾማቸው በኋላ፣ ጸጋውን ካካፈላቸው በኋላ በእናንተ ውስጥ ያለው ጸጋ እንዳይበርድ አደራ እያለ ያበረታታቸው ነበር። ያ እንደ እሳት ይቀጣጠል ነው ያላቸው። እንዲሁም ደግሞ አንተ እጅህን ስትጭን እያለ ጢሞቴዎስን ለሌሎቹ ደግሞ ስታካፍል ደግሞ ለታመሙት ለሚመሰክሩ እያለ ደግሞ ጢሞቴዎስን መክሮታል። ስለዚህ የመንፈስ ቅዱስ ፍሰት ከመጀመሪያው ቤተ ክርስቲያን ወደ መካከለኛው ክፍለ ዘመን ሁለተኛውን፣ ሶስተኛውን፣ አራተኛውን መቶ ክፍለ ዘመን ሁሉ በቤተ ክርስቲያን ታሪክ መጽሐፍ ላይ እንዳለ በቃ ግልጥ ሆኖ ሲሰራ ትመለከተዋለህ። እና ቤተ ክርስቲያን በትክክልም መንፈስ ቅዱስን ይዛ ልትንቀሳቀስ ይገባታል። በመንፈስ ቅዱስ ልትኖር ይገባታል። እስትንፋሷም መንፈስ ቅዱስ ሊሆን ይገባል ማለት ነው እና የመጀመሪያዋ ቤተ ክርስቲያን ስራዋ፣ እንቅስቃሴዋ ይህ መንፈስ ቅዱስ ነበረ። ከዚያም በኋላ ያሉት ተለውተ ሐዋርያት የሚባሉት ወይም ደግሞ የሐዋርያትን ፈለግ የተከተሉት ተከታይ ደቀ መዛሙርት ያንኑ ሳይጎድልባቸው ነው ይዘውት የመጡት የሚታዩት እንጂ ጳውሎስ ማን ነው ጢሞቴዎስ ከጳውሎስ የተከፈለ ጸጋ አልቀረበትም። ልክ ሙሴ በኢያሱ ላይ እጁን በጫነ ጊዜ የሙሴ መንፈስ ወደ ኢያሱ እንደፈሰሰ እና ሙሴን 100% እንደተካ ማለት ይቻላል። በቃ ከሙሴ ጋር እንደነበርኩ ካንተ ጋር ነኝ ያለው እግዚአብሔር በርቀት አይደለም፣ ከሱ ጋር እንደነበርኩ ካንተ ጋር ነኝ ያለው እና ፍሰቱ አሁንም በቤተ ክርስቲያን በእንደዚህ አይነት ሁኔታ ነው የቀጠለውና መንፈስ ቅዱስ በቤተ ክርስቲያን ይሰራል አለ፣ እየሰራ እንደሆነ መጽሐፍ ቅዱስ ማስረጃችን ነው ማለት ነው።
እሺ መርጌታ ሙሴ ደግሞ እዚህ ላይ የምንጨምረው ነገር?
ስለ መንፈስ ቅዱስና ስለ ቤተ ክርስቲያን ስንመለከት የመጀመሪያዋ ቤተ ክርስቲያን ቀደም ሲል እንደተነጋገርነው እጅና ጓንት ናቸው፣ መለያየት አንችልም ብለናል። ያንንም በሐዋርያት ስራ መመልከት እንችላለን። ከዛ በፊት ግን ኢየሱስ ክርስቶስ ያለውን አንዳንድ ነገሮችን አንስቼ ልናገር። ዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ አብ በስሜ የሚልከው ግን መንፈስ ቅዱስ የሆነው አጽናኝ እርሱ ሁሉን ያስተምራችኋል፣ እኔም የነገርኳችሁን ሁሉ ያሳስባችኋል ይላል። ይህንን የተስፋ ቃል የሰጠው ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ይህን ሲናገር መንፈስ ቅዱስ ማለት መምህር ነው። የቤተ ክርስቲያን መምህር፣ የቤተ ክርስቲያን መምህር ነው። ስለዚህ ቤተ ክርስቲያን መንፈስ ቅዱስ የላትም ማለት ትልቁን መምህር አጥተዋለች ማለት ነው። እኔም የነገርኳችሁን ሁሉ ምን ይላችኋል? ያሳስባችኋል። አሁንም መንፈስ ቅዱስ ኢየሱስ ክርስቶስ የተናገረውን የሚያሳስብ ነው። ለእያንዳንዱ ምዕመን፣ ለእያንዳንዱ አባል፣ ለእያንዳንዱ አገልጋይ ኢየሱስ ክርስቶስ የተናገረውን የሚያሳስብ ነው መንፈስ ቅዱስ።
ስለዚህ መንፈስ ቅዱስ የለም በቤተ ክርስቲያን ውስጥ ማለት አሳሳቢ የላትም። ስለዚህ ያለ ክርስቶስ ትምህርት እንድትኖር ትገደዳለች። ማን ይነግራታል? ማን ያሳስባታል? ማን ይገልጽላታል? ስለዚህ የመንፈስ ቅዱስ አስፈላጊነት የክርስቶስ ኢየሱስን አስተምሮ እንድናውቀው እንድንረዳው የሚያደርገን መንፈስ ቅዱስ ነው። ቤተ ክርስቲያን እንድትገነዘበው የሚያደርጋት መንፈስ ቅዱስ ነው። ስለዚህ የመንፈስ ቅዱስን አስፈላጊነት ከዚህ አንጻር መመልከት እንችላለን። እርሱ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል ይላል። ወደ እውነት ሁሉ ምን ይላል? ይመራችኋል። ምን እያላቸው ነው ኢየሱስ ክርስቶስ? መንፈስ ቅዱስ ከሌለ ወደ እውነት ሁሉ መሄድ አትችሉም። ያለ እውነት መኖር ትጀምራላችሁ። መንፈስ ቅዱስ በሌለበት ሁልጊዜም ሰው በእውነት መኖር አይችልም። እሱ ሲመጣ ግን ወደ እውነት ነው የሚመራችሁ። እውነትን ያሳያችኋል። እውነት የሆነውን ነገር አስረግጦ ይነግራችኋል። ይመራችኋል ማለት የመሪነት ድርሻም አለው በቤተ ክርስቲያን ላይ ማን? መንፈስ ቅዱስ። ስለዚህ መንፈስ ቅዱስ ያስፈልጋል በቤተ ክርስቲያን የምንለው ከዚህ ተነስተን ነው። የሚሰማውንም ሁሉ ይናገራል እንጂ ከራሱ አይናገርም፣ የሚመጣውንም ይነግራችኋል። አሁን ቤተ ክርስቲያን ውስጥ መንፈስ ቅዱስ አለ ማለት የሚቀጥለውንም ሁኔታ መንፈስ ቅዱስ ታውቃለች ማለት ቤተ ክርስቲያን ታውቃለች ማለት ነው። መንፈስ ቅዱስ ስለሚነግራት፣ መንፈስ ቅዱስ ስለሚያሳያት ወደ የሚቀጥለው ዘመን ምን እንደሆነ፣ የሚቀጥለው ዘመን ላይ ምን እንደሚከሰት፣ ምን እንደሚሆን ቤተ ክርስቲያን መረጃ ታገኛለች። መንፈስ ቅዱስ ከሌላት ደግሞ ምን ትሆናለች ማለት ነው? ያለ መረጃ ትኖራለች። የሚቀጥለው ዘመን ምን እንደሚሆን አታውቅም። ስለዚህ እንደ ሌሎቹ የዚህ ዓለም ተቋማት እንደዚህ ዓለም ተቋማት ስለወደፊቱ ምንም አይነት መረጃ የሌላት በድንግዝግዝና በግምት የምትሄድ ቤተክርስቲያን ነው የምትሆነው መንፈስ ቅዱስ ከሌለ። መንፈስ ቅዱስ ካለ ግን ወደ የሚመጣውን ነገር ምን ይላታል? ይነግራታል፣ ያስረግጥላታል። ትዝ ይላችሁ ከሆነ ሐዋርያት ሥራ ላይ ስንመለከት ኢየሩሳሌም በተቸገረችበት ጊዜ፣ የኢየሩሳሌም ቤተክርስቲያን በተቸገረችበት ጊዜ መንፈስ ቅዱስ ተናገረ ማለት ነው። በነቢያት በኩል መንፈስ ቅዱስ ሲናገር እርዳታ ማድረግ ጀመሩ። የሚቀጥለው ዓመት ራብ ይሆናል ብለው ተናገረ። ማን? መንፈስ ቅዱስ። መንፈስ ቅዱስ ካለ የወደፊቱ ዘመን የሚቀጥለው ዘመን መረጃ ይኖራል ማለት ነው። ዮሴፍ በፈርዖን በግብፅ ምድር በነበረበት ወቅት ፈርዖን ያየውን ራእይና ህልም ሲተረጉም ስላለፈው ዘመን አይደለም የተናገረው፣ ስለሚቀጥለው ዘመን የተናገረው። ፈርዖን ምን አለው? የእግዚአብሔር መንፈስ አለበት አለ፣ የአማልክት መንፈስ አለበት ነው ያለው። የእግዚአብሔር መንፈስ ነበረበት በማለት በዮሴፍ ላይ ለሚቀጥለው ዘመን ምልከታን ይሰጣል መንፈስ ቅዱስ። ስለዚህ ቤተ ክርስቲያን በመንፈስ ቅዱስ ስትሆን የምታገኘው ጥቅም ብዙ ነው እና ይህንን ኢየሱስ ክርስቶስ ተናግሯል። ከዚህ በኋላስ እሺ ኢየሱስ ክርስቶስ ካረገ በኋላ ሐዋርያት ሥራ ምዕራፍ 2 ላይ እንደተመለከትነው መንፈስ ቅዱስ መጣና በእያንዳንዳቸው ላይ በእያንዳንዱ አባል ላይ ማለት ነው፣ በእያንዳንዱ አባል ላይ ሲያርፍባቸው ምን እንደሚናገሩ አያውቁም ነበር። ዙሪያቸውን ያለ ሕዝብ የተለያየ ቋንቋ የሚናገር ሕዝብ ነው። የያዙት ተልእኮ ደግሞ ለሁሉም የሚደርስ መልእክትን የያዙት። ስለዚህ ያንን ሕዝብ እንዴት ነው ሊደርሱት የሚችሉት? ስለዚህ መንፈስ ቅዱስ ያስፈልግ ነበር። ከዛ መጣና መንፈስ ቅዱስ በእነሱ ላይ ሲያርፍባቸው የሚናገሩትንም ሰጣቸው ይላል። በጣም የሚገርም ነገር ነው። የሚናገሩትንም ሰጣቸው። ምን ማውራት እንዳለባቸው፣ ምን መናገር እንዳለባቸው መንፈስ ቅዱስ ሰጣቸው። ሁላቸው መናገር ጀመሩ። ሲናገሩ ያ ዙሪያቸውን ያለ ሕዝብ የተሰበሰበ ሕዝብ ስለ እግዚአብሔር ማወቅ ጀመረ። መንፈስ ቅዱስ ሲመጣ ቤተ ክርስቲያን እንዴት ላስረዳቸው ሰዎችን ብላ አትጨነቅም። ለመንፈስ ቅዱስ ቅድሚያውን ከሰጠች ቤተ ክርስቲያን እከሌ ምን ቋንቋ ይናገራል፣ እከሌ የሚናገረው በምን አይነት ቋንቋ ነው፣ እንደው እንዴት አድርጌ እስኪ አስተርጓሚ የምትልበት ደረጃ አይኖራትም። ክብር ለአምላካችን ይሁን።